አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛልኝ። ዛሬም እንግዲህ እንደተለመደው ኢማሙ አህመድ አልጋዚ ክፍል 4ን ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። በመጀመሪያ ደረጃ እንግዲህ ለዚህ ቪዲዮ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑን ዘንድ በትህትና እንጠይቃለን። እንግዲህ አንድ ነገር ካልኳችሁ በኋላ ወደ ታሪካችን አብረን እንገባለን ማለት ነው። ተከታተሉኝ። እናንተ ወንድሞቼ በአላህ እንመካ፣ በብዛት አይደለም ቅዋ የሚለካ። እንዲያማ በሆነ መስፈሪያ ሚዛኑ በበድር ሜዳ ላይ እንደዛ ባልሆኑ፣ ሺህ ሆነው ጀምረው ባልተበታተኑ ብሎ አርቆ መክሮ አጠናክሮ ነግሮ ወደ ፍልሚያ ሜዳ ወደ እሳቱ ገብተው በድል ተመለሱ ዲኑን ነጃ አውጥተው። በቆፈሩት ጉድጓድ ገቧት በየተራ በሽምብራ ኩሬ ኢስላም ታሪክ ሰራ። ኢማሙ አህመድ ተነሳና ባልደረቦቹ መሃል ቆመ። አላህን አመሰገነ አወደሰውም። በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይም ሰለዋት አወረደ። በመቀጠልም የጦር ባልደረቦቹን እናንተ የጉብዝናና የመከራ ባለቤቶች ናችሁ አለ። ዝግጁና ጥንቁቅ እንዲሆኑም አዘዛቸው። ሰዎች ሆይ በአላህ ተወከሉ፣ በአላህም የማመን ገመድ አጥብቁ በማለት መከረ። ሙስሊሞች ነቃ ተጋሉ። ፈረስ ጋላቢ ሙስሊሞች ከፊሉ ከፊሉን የሚያበረታቱ ሆነው መጡ። ኢማሙ ምን ሐሳብ አላችሁ ሲል ጠየቀ። የኢማም አህመድ ባልደረቦች ተናገሩ፣ እንዲህም አሉ። እኛ በአላህ መንገድ መጋደል ዓላማችንና ምኞታችን ነው። የሰይፍን ምትና የጦርን ውጋት ተቋቁመን ጀነት ለመገኘት እንጓጓለን። ከመታገስም አንወገድም። አላህ በመካከላችን እስከሚፈርድ ድረስ እንታገላለን፣ እሱ የተሻለ ፈራጅ ነውና አሉ። ኢማሙ በንግግራቸው በጣም ተደሰተ። አላህ ወፍቋችኋል፣ መርጧችኋልም፣ ለወሳኙ ፍልሚያ ተዘጋጁ አላቸው። የአላህን ዲን የበላይ ለማድረግ ጀሂድ ሊዋጉ መሆናቸውን እያሰቡ ዕለቱን በደስታ ስሜት አሳለፉ። ፈጅሩ ወገግና ወለል እንደማለት እያለ ሲመጣ ሙአዚኑ ሀይ አለል ፈላህ በማለት ተጣራ። ሙስሊሞች ተነስተው ቆሙ። የሱብሂን ሰላት ሰገዱ። ሽምብራ ኩሬን አቋርጠው ወደ ምስራቅ አፋዚዤ ተጓዙ። የሀበሻ ንጉሥ ከፊት በኩል ወደ ምስራቅ አቅጣጫ መጣና ሙስሊሞች ላይ እንደተበተነ አንበጣ ግልብጥ አለባቸው። ለጳጳሱም ትእዛዝ ሰጠ። ክፍለ ጦሮችና የጦር አርማቸውን ይዘው የሚንደቀደቅ ጅረት መስለው ወጡ። ሁለት ጭፍሮች ተፋጠጡ። ካፊሮች ቆሙ። የጦር ኃይሎቻቸውንና ክፍለ ጦሮቻቸውን ዝግጁነትን ፈተሹ። ሰባት የውጊያ ረድፍን ሰርተዋል። እያንዳንዱ ረድፍ የግራ ቀኝ ጫፏ እስከማይታይ ድረስ በሙስሊሞች የጦር ሰልፍ የግራ ክንፍ ላይ የሱማሌ ጎሳ አባል የሆነችው ሀርቲ ትገኛለች። በሷም ምድብ ውስጥ በጉብዝናቸውና በጥንካሬያቸው የሚታወቁ 300 ክንደ ብርቱ ሰይፈኞች አሉ። ከያባሬ ጎሳም ወደ 400 የሚሆኑ እግረኛ ቀስተኞች ነበሩ። ኢማሙ አህመድ በመካከለኛ ረድፍ ላይ ከተጣዱት 500 ተዋጊዎች ጋር ደመራቸው። እንዲህም አላቸው፣ ቦታችሁ ላይ እርጉ፣ አንዳችሁም ንቅንቅ እንዳትሉ። የገሪ ጎሳ በፈረስ ግልቢያ ከሚታወቁት ትመደባለች።
ኢማሙ የጦር ሰይፉን እንዳደራጀ ሁለት ሁለት ረክዓ በጀማዓ ሰገዱ። ፈቂሁ አብደላህ ከበቅሎው ጀርባ ላይ ወረደ። ጋሻውንና ሰይፉን አቅንቶ ያዘ። ለአላሁ ተዓላ ተናነሰ። ዘሂዴ አላህን ፍሪ ዐቢድና ዓሊም ነበረ። ካፊሮችን ሲመለከት ራሱን መያዝ አልቻለም። በአላህ መንገድ ለመጋደል የሚናፍቅና የሚቸኩል ሆነ። እንደተቆጣ የግመል ኮርማ አቅበጠበጠው። የፍጥረታቱን ጌታ ደስ ማሰኘትና የተመኘውን እንዲሰጠው ሲል መታገስ አልሆነለትም። ጦርነቱ ተጀመረ። ሁለቱ ሰራዊቶች ተገናኙ። የቀስተኞች ፍላጻ አየሩን ሞላው። ሰይፍ ከሰይፍ ተጋጨ። የፈረሶች ኮቴ ያስነሳው አቧራ ወደ ሰማይ ተበትኖ እንደ ደመና ፀሐይን ጋረዳት። የአፄ ልብነ ድንግል ጦር ጥቃቱን አፋፋመ። ወደ ማሸነፍ ተቃረበ። በግራ በኩል የሶማሊያውያን ጦር ሁሉም በጎሳው አለቃ መሪነት ተሰልፈዋል። ጦርነቱ ሲሃይል በግራ የሙስሊሞች ብርጌድ 3000 ሙስሊሞች ተሰው። በተለያየ አቅጣጫ ሙጃሂዶች መሰዋታቸው እየበዛ ሄደ። ማፈግፈግም ሆነ መሸሽ ብሎ ነገር የለም። ጦርነቱ በረታ። አቧራው አየሩን ሞላው። ጦሩ የራሱን ወገን መለየት ሁሉ አቃተው። አላሁ አክበር! የሙሐመድ ጦር ጽኑ፣ ላኢላሃ ኢለላህ፣ ድል የሙስሊሞች ነው የሚሉ መፈክሮች በተደጋጋሚ በሙጃሂዶቹ መካከል እዚያም እዚህም ይሰማሉ። ሙጃሂዶች ንቅንቅ ሳይሉ መጋደል ቀጠሉ። የአፄውና የኢማሙም ጦር ብዛት ልዩነት ሰፊ ነው። 216,000 ለ12,560። እያንዳንዱ የኢማሙ አህመድ ወታደሮች እያንዳንዳቸው 17 የአፄዎችን መስቀላውያን ጦር ወታደሮች ነበር የገጠመው። ሙስሊሞች በፀሐይ ቃጠሎ እየተንገበገቡ ነው። ኢማሙ አህመድ ወደ አላህ የተናነሰ ሆኖ ዱዓ አደረገ። እንዲህም አለ፦ ያ አላህ፣ ያ ዘልጀላሊ ወልኢክራም፣ እነዚህ የነባይህ ጠላቶች ናቸው። ያንተን ሲሳይ ይመገባሉ፣ ከአንተ ውጭ ያመልካሉ። እኛ ሙስሊሞች በፀሐይ ቃጠሎ እየተንገበገብን እነሱን ታጠልላቸዋለህን ብሎ ዱዓ አደረገ። ዘጋቢው አላህ ይዘንለት እንዲህ ይላል፦ ኢማሙ አህመድ ዱዓው እንዳበቃ ደመናው ሙስሊሞችን አጠለላቸው። የሀበሻ ንጉስና ህዝቦቹ ወደ ሙስሊሞች የእነርሱን ወዳጠለለው ደመና ድባብ ተመለከቱ። የውጊያ ረድፉን ተጋግተውና ጦርነቱን በተጠንቀቅ ተያያዙ። ፈቂህ አቡበከር አርሹ ኑህ ቀልቦች አላህን ፍራቻ እስከሚንዘፈዘፍ፣ አማኞችም ዘላለም እንባዎችን ለዘላ እንባዎችን እስከሚያርፍ ድረስ አበክረው አበክረው ተናገሩ። እንዲህም አሉ፦ ያ መሽዕረል ሙስሊሚን፣ ጀነት ተውባለች፣ እሳት ተዘግታለች፣ ሑረል ዐይን ተሞሽራለች። ዘለዓለማዊ በሆነች ጀነት ሕይወት ደስ ይበላችሁ። ኢማሙ አህመድ ንግግሩን ቀበል አደረጉ። አላህን ዘክሩ፣ ወደሱ አትዩ፣ መሬት መሬት እዩ። በእነሱ ላይ በአላህ የተረዳችሁ ሁኑና ታገሱ፣ አላህ ከእናንተ ጋር ነው፣ ድል ታደርጋላችሁ በማለት ለጦሩ ብርታት ለገሰ። ውጊያው እንደገና ተጧጧፈ።
ኢማሙ አሕመድና ከሱ ጋር የነበሩት ሙስሊሞች ሁሉ ጸንተው በመፋለም ላይ ናቸው። ባንዲራውንም ከአናቱ ላይ ከፍ ብላ እየተውለበለበች ፍልሚያው ቀጥሏል። የትግሬ ጎሳና ጳጳሳቱ ኢማሙ አሕመድን በሚገኝበት የሰራዊቱ ማዕከል ምድብ ላይ ጥቃት ከፈቱ። ኢማምና ክፍለ ጦሩ በኢስላማዊ ወኔ ተጋጠሟቸው። ሰይፎች ተመዘዙ፣ ጦሮች ተሰበቁ፣ ሰንደቅ ዓላማዎችና የጦር አርማዎች ከፍ አሉ፣ ባንዲራዎች ተውለበለቡ። የፈረስ ልጓሞች ተንቀጫቀጩ፣ ፈረሶች አሽካኩ። አቧራው ተነሳ። ከጦር መሳሪያዎች ክብደት የተነሳ ከየወንዱ ደረት ላይ ትኩስ ላቦት እንደ ፍል ውሃ ተንቆረቆረ። ከሰዎች ጉርምርምታና ከፈረሶችም ሂምሂምታ በስተቀር አይደመጥም። ሁለቱም ጥንዶች በሚቀባበሉት መሰናዘር ሰይፎች ራቆብና መመከቻ ጋሻ ላይ እያረፉ ቋ ቂው ቋ ኪል ይላሉ። በዚህ መሃል ተጣሪው ተጣራ። ያ ኡመተል ሙሐመድ ትንሽ ታገሱ ታተርፋላችሁ አለ። ይህችውና ሁርላይን በሰይፎች ጥላ ስርና በጦሮች ጠርዝ ላይ ትታያለች። ከቀኑ ወደ 9 ሰዓት አካባቢ ሙስሊሞች የበላይነቱን ተቆጣጠሩ። የኢማሙ ጦር ማሳደድና መማረኩን ተያያዘው። ከአጼ ልብነ ድንግል ጦር ታላላቅ መሪዎች ተገደሉ። የተረፈው መሸሹን ቀጠለ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አብራችሁኝ ስለነበራችሁ እጅግ ከልብ አመሰግናለሁ። እንግዲህ በቀጣይ ቪዲዮ በክፍል 5 እስከምንገናኝ ድረስ ቸር ሰንብቱ፣ ቸር ያቆየን።